Wealth ን የምንፈልግ ከሆነ ሌሎችን wealthy እንዲሆን፣ blessed መሆን የምንፈልግ ከሆነ በጥሩ ነገሮች ሁሉ ምን እናድርግ? Silently bless everyone። በዝምታ በጸጥታ bless አድርጉ። Bless አድርጉ ማለት በጸሎት፣ በምስጋና፣ በየዕለቱ በየዕለቱ ስንት ሰው bless ታደርጋላችሁ? ስንት ሰው bless ታደርጋላችሁ? ለምሳሌ መንገድ ላይ ስታልፉ ዝም ብላችሁ አንድን ሰው pick አድርጋችሁ፣ ሰው ነው አይደል? በነገራችን ላይ እስቲ አንዴ በጣም በቅንነት ነው የምጠይቀው፣ ሰው የሆናችሁ እጅ አውጡልኝ። ማስረጃውም መረጃውም አለኝ፣ ጥርጣሬውም አለኝ የምትሉ ሰዎች፣ okay፣ እሺ፣ thank you፣ አመሰግናለሁ። ስለዚህ ሌላ መንገድ ላይ ያለ ሰው ሁሉ እንደኔ ሰብአዊ ነው ማለት፣ እንደኔ ፍላጎት አለው፣ እንደኔ ወንድም አለው፣ እንደኔ እህት አለው፣ እንደኔ አክስት አጎት አለው፣ እንደኔ መኖር ይፈልጋል፣ እንደኔ ለሰዎች ማትረፍ ይፈልጋል፣ እንደኔ ለሀገሩ ማበርከት ይፈልጋል፣ እንደኔ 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 እኔ ነኝ ማለት ነው አይደል? ስለዚህ አንድን ሰው pick አድርጋችሁ በጭንቅላታችሁ bless ማድረግ ይቻላል አይቻልም? ፈጣሪ ሆይ ለዚህ ሰው መልካም ነገር ሁሉ ስጠው፣ ጥያቄዎቹን ሁሉ መልስለት፣ በበረከት የተሞላ ህይወት ይኑረው፣ እንዲሁ የጠየቀውን ብቻ ሳይሆን ያልጠየቀውን መልካም ነገር ሁሉ ስጠው ብትሉ፣ ለምሳሌ በዛች ሰዓት በህሊናችሁ ውስጥ የሰጪነት mentality አይኖራችሁ? ይኖራል አይኖርም? ይኖራል እኮ አይደል? ምንድን ነው ያደረጋችሁት? በዛ ሰዓት እኮ ልታሙ ምን ይመስላል አፈር ይመስላል እኮ ማለት ይቻላል። ደግሞ ጭንቅላት ክፍት ካደረግነው ይላል አይልም? ያው ቦሌ ነው ያለ ነው፣ እንደው ክረምት ነው እንጂ አሁን ኤድና ሞል አካባቢ ሰዎች የሚለብሱት ልብስ፣ እኔ ብዙ ጊዜ አለንጋ ይዤ መዞር አምሮኛል። ግርፍ ወንዶቹንም ሴቶቹን ወጣቶቹን ማለት ነው። የሱሪ ዝቅ ማድረግ ምናምን አይደለም፣ ምንም ኢትዮጵያዊነት የማታዩበት ግርፍ ሰንበር አውጥታ ሁለተኛ የምትሏቸዋል። በቃ ኢትዮጵያዊ ኢትዮጵያዊ ሲሆን ያምርበታል አይደል? በቃ ራሳችንን እንሆን እንዴ። ዝንጥ ሴት ልጅ ዝንጥ አለች የሚባለው መቼ ነው? ማለት ሁሉም part ዋ ከታየ በኋላ ምንድን ነው ዘናጭ ነው እንዴ? By the way በሬ ይበልጣታል። በዚህ በሬ እኮ ሙሉ ለሙሉ አውላልቆ እኮ ነው እንትን የሚለው ስጋ ቤት ሲሰቀል ማለት ያውም ከውጭ መሰል ከውስጥ ምራቃችንን ሁሉ ያመጣዋል። For your information፣ በእውነት ዳዊት ምናምን እየተባለ ሻኛ። ስለዚህ ከበሬ ስለማልተበልጡ ብትሸፋፈኑ አሪፍ ነው። ቆንጆ ቀሚስ፣ እውነቴን እኮ ነው የምላችሁ። ደርበብ ስትሉ ነው የሚያምርባችሁ። አደራ። እና ደግሞ ነጮቹም ተንኮለኞች ናቸው። ለምሳሌ ካልጠፋ ቦታ እዚህ ጋር የተቀደደ ጂንስ ማውለቅ እኮ ይቻላል ከደበራችሁ አይደል? እኔ ብዙዎች በእብድ የሚቀኑ ይመስለኛል። የእብድን freedom አይታችኋል? ምንም ችግር የለበትም። ወይ ማበድ ነው ወይ ጤነኛ መሆን። ምንድን ነው አልፎ አልፎ አበድ አይነት ነገር? እዚህ ጋር ብቻ አለው፣ እዚህ ጋር ብቻ አለው፣ እዚህ ጋር ጤነኛ ነው፣ እዚህ ጋር ብቻ አለው፣ እዚህ ጋር ብቻ አለው ምናምን ከመሆን። ስለዚህ to be blessed with all good things፣ በጥሩ በመልካም ነገሮች ሁሉ blessed ለመሆን ከፈለግን ምንና በመልካም ነገሮች ሁሉ ሌሎችን bless እናድርግ። ይሄ ፊልም የሚሰጠንን ስብዕና፣ social media የሚሰጠንን ስብዕና እንተውና እስልምናውም ክርስትናውም ሌላውም እምነት ላይ ያላችሁ ሰዎች ሃይማኖታችሁ የሚለውን ነገር ትንሽ ትንሽ ታትሩለት። ግልጽ ነው። ሰው ጉድ ይበላችሁ፣ ችግር የለም፣ ጉድ ይበል ሰው። በፈጣሪ ዘንድ ግን መልካም ይሁን የምታደርጉት ነገር። Trust me፣ የሚገርም decent life እንኖራለን። ስለዚህ ለሌሎች መልካም ነገር ካልሰጠን፣ ካልተመኘን፣ ካልጸለይን፣ indifferently ማለት ለግድ ለወንድሜ፣ ለእህቴ፣ ለጓደኛዬ፣ ለልጄ፣ ለእናቴ፣ ለአባቴ እኮ ከሆነ ይህ እኮ ዘረኝነት ነው አይደል? ስለዚህ በቀን አንድ ጊዜ ትራንስፖርት ውስጥ ማንኛውም ሰው አጠገቤ ትራንስፖርት ውስጥ ቁጭ ካለ ለሱ ሰው bless አደርገዋለሁ ብላችሁ ብትወስኑ ይቻላል አይቻልም? በቀን ሁለት ጊዜ ትራንስፖርት ውስጥ ብትገቡ ሁለት ጊዜ bless ታደርጋላችሁ። You will be blessed with all good things። አሁን ጭንቅላት ይጠይቃል። ግን how፣ እንዴት ብሎ አይጠይቅም ጭንቅላት? እንዴት ለመሰላችሁ ይህን መመለስ ያለብኝ እዚች እዚች ላይ ሲሆን ይህን እንኳን ትንሽ ወደ spiritual ነገር ወስዶት ካብዶት ነው እንጂ scientifically እኮ ስታየው አይሰራም የሚል ጭንቅላት አለ አይደል? ትምህርት ቤት ሄዷል አይደል ጭንቅላታችን። ስለዚህ ትንሽ ሳይንስ ብንነግረው ደግሞ ቆንጆ ነው አሃ እንዲል። Now አዲስ ነገር በአይናችን ስናይ፣ በጆሮአችን ስንሰማ፣ በአፍንጫችን ስናሸት፣ በምላሳችን ስንቀምስ፣ እስከዛሬ ድረስ ምን ያላደረግን፣ experience ያላደረግን፣ ወይንም አዲስ ነገር በህሊናችን ስናስብ፣ imagine ስናደርግ፣ physically experience ም ስናደርግ brain ኣችን ውስጥ neurons አሉ አይደል? አንጎላችን ውስጥ ሴሎች አሉ። እነዚህ neurons ሴሎች የነርቭ ሴል ተብሎ ሌሎች ሴሎች ክብ ክብ ነው አይደል? ባዮሎጂ ላይ ድሮ የሳልነው። ልክ የነርቭ ሴል ግን ሲባል ምን አይነት ስዕል ነው የሰራው? የሆነ star ነገር ይመስላል። እንደዚህ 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 የሆነው ያው exact እንደሱ አይደለም። ክብ አድርጉትና ምን አለው? ጭራ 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 አለው። አንድ ህዋስ በእድሜ ዘመኗ brain ውስጥ ያለች ህዋስ ከ40,000 እስከ 100,000 ድረስ ምን አላት? ይሄ የምታዩት ጭራ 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 ነገር አለ። ዝም ብሎ ስትፈጠር እንደ ፀጉር ብቅል ብሏ አይደለም። እሷ brain ውስጥ ያለው የጭራ መጠን ከእያንዳንዱ ሴል የሚወጣው እሱ ጋር ያለው፣ እሷ ጋር ያለው፣ እሱ ጋር ያለው፣ እኔ ጋር ያለው ይለያያል። እንደምኑ አይነት? እንዳሰብነው፣ እንዳየነው፣ experience እንዳደረግነው አይነት። So ምንድን ነው የሚፈጠረው? አዲስ ነገር experience ስታደርጉ፣ ስታዩ፣ ስትሰሙ፣ ስታሸቱ፣ ስትዳስሱ፣ ስትቀምሱ ወይንም imagine ስታደርጉ እሱን ሀሳብ የሚያስተላልፍ brain ሴሎቻችን ውስጥ ወይም neurons ውስጥ በ3 ሰከንድ ውስጥ፣ አንድ፣ ሁለት፣ ሶስት፣ በ3 ሰከንድ ውስጥ ይሄ እንትን ያበቅላል። It's protein፣ ፕሮቲን ነው። Peptides እንላቸዋለን። እነዚህ peptides ያበቅሉና ያድጉና ከሴሉ ከሌላ የ brain cell ጋር እንደዚሁ ይነካካል። የ brain cell peptides ጋር ይያያዛል። የ brain ሴሎች ሙሉ ለሙሉ ባይነካኩም space አለ። Chemicals ነው በዚያ ውስጥ የሚያልፈው ሀሳብ ሲያልፍ። ከዛ ይሄንን experience ድጋሚ ስናስበው ወይም ስናየው ወይም ስንቀምስ ወይም ስናሸት ምን ይሆናል? የነርቭ መልእክት በዚህ በሁለቱ ሴሎች መካከል ይተላለፋል። ስንደጋግመው ይሄ የሚተላለፈው መልእክት እየጠነከረ ከአንድ peptides ወደ ሁለት ወደ ሶስት እያለ በብዙ ምን ይሆናል? በብዙ peptides ይተሳሰራል። 3 ሳምንት ያክል አንዴ አስበነው አንዴ አይተነው ለ3 ሳምንት ያክል ይሄ peptides አብቅሎ ተገናኝቶ ከ3 ሳምንት በኋላ ድጋሚ ካላየነው፣ ካልሰማነው ወይንም imagine, which is feel ካላደረግነው፣ experience ካላደረግነው፣ አይ ይሄ ነገር በቃ one time incident ነው፣ ስለዚህ አያስፈልግም፣ ይሄ መንገድ፣ ይሄ ሀሳቡን መደጋገሚያ መንገድ አያስፈልግም ተብሎ ይለያያል። ምኑ? Peptides ማለት ነው። በደጋገምነው ቁጥር ከ3 ሳምንትም በላይ ሲደጋገም ደግሞ በጣም በጠንካራ ሁኔታ ሴሎቹ group ሆነው ይያያዙና ከዛ በኋላ ይሄንን ነገር ደጋግሞ ማሰብ አውቶማቲክ ይሆናል። እሱ mind programming ይባላል ማለት ነው። Mind programming ሀሳብ ብቻ አይደለም፣ ጭንቅላት ውስጥ physically ለውጥ ያመጣል። Okay፣ ወደዚህ ስናመጣው እኔ በጭንቅላቴ stranger ን አምጥቼ እንደው በቤት ባርካ፣ እኔ ቤት አይደል የምፈልገው? ከኔ ጋር ናችሁ? እኔ ቤት የምፈልግ ሰው ሆኜ እንደ የተሟላ ቤት ስጠው። አሁን ላለው ቤተሰብ አላውቅም ምን ያክል ለቤተሰባቸው የሚበቃ ቤት እርፍ የሚልበት፣ ኪራይ ከኪራይ የሚወጣ፣ ኪራይም ደግሞ already ከኪራይ የወጣ ሰው ከሆነ ሁለት ቤት አድርግለት እና አንደኛውን እያከራየ ከገቢው ላይ ጨምሮለት በዚህኛው ደግሞ እርፍ ብሎ ይኑር። ሁለት ካለው ደግሞ ሶስት አድርግለትና ለልጆቹ በቁጥራቸው ልክ የሚያወርሰው ስጠው። መንገድ ላይ እኮ እየሄድኩ ነው። By the way ይሄን ለማድረግ ከፈቃድ ውጪ ምን ያስፈልጋል? ንግድ ፍቃድ ያስፈልጋል? የትምህርት BA ዲግሪ ያስፈልጋል? ማስተርስ መያዝ ያስፈልጋል? ቅንነት ብቻ። እንዲህ ባልኩ ጊዜ ጭንቅላቴ ውስጥ የሀሳብ መስመሮች ከሌሉ ይፈጠራል። የምስጋና የሀሳብ መስመር የሌለው ሰው አለ ብዬ ለማሰብ ይከብደኛል። የጭቅጭቅ፣ የንዴት፣ የሐሜት ግን የሀሳብ መስመር አይደለም ያለው፣ ጓል ነው ያለው፣ እንዲህ ተያይዞ ተያይዞ። ለዚህ ነው ልናመሰግን ስንል የእጅ ፍሬን የሚይዘው ኧረ እዚህ ውስጥ የለም እኛ ጋር ዋናው ይሄ ነው የሚል ሀሳብ አለ። ቀስ እያለ በልምምድ እነዚህ ሴሎች፣ ህዋሶች፣ brain ሴሎች ማለት ነው፣ እየተደጋገመ እየተደጋገመ ሲመጣ አውቶማቲክ ይሆንና ሳናመሰግን ስንውል እስኪያዛጋን ድረስ ይሆናል ማለት ነው። አውቶማቲክ ይሆናል። ከዛ body ያችን ምን ይፈልጋል ማለት ነው? ሴሎቻችን ይሄን ስለሚለምዱ በነገር ሁሉ እያመሰገንን እንመጣለን ነው። ስናመሰግን በህይወታችን የተለያዩ እድሎች ይመጣሉ። ሁልጊዜ እድሎች እኮ ይመጣሉ፣ አሉ እኮ እድሎች። አንዳንዶቹን ስለማናያቸው ነው።
እማመሰግንባቸውን ነገሮች የሚያበዙ እድሎችን ማየት እጀምራለሁ። ነበሩ ልብ አልልም፣ አላጤንም፣ ወይም አይታየኝም ነበር፣ ወይም ከዚህ በፊት አልገጠሙኝም፣ አሁን ይገጥሙኝ ይጀምራል። ከዛ በኋላ ወደ መሬት ይወርዳል ማለት ነው። ከእናንተ ውጭ ያለውን ነገር ፈጣሪ ነው የሚሰራው። ሰው ያስባል፣ እግዚአብሔር ይፈጽማል። አፈጻጸሙ የእሱ ነው። How is በጣም complicated። የሰው ስራ የራሱን ሀሳብ ማስተካከል ነው። በተበላሸ ሀሳብ የተስተካከለ እድል ወደኛ አይመጣም። በተበላሸ programming የተስተካከለ ውጤት በህይወታችን አይመጣም። ስለዚህ scientific ነው አይደለም? Scientific ነው። የምናስበው ሀሳብ ሁሉ ጥሩም መጥፎም brain ውስጥ የራሱን peptides መስመር ስለሚሰራ። Now giving and receiving ን እንዴት experience እናርግ? አሁን experience ለማድረግ ወደ መሬት ስናወርደው አንደኛ to give gift to everyone you come in contact with፣ ማንኛውንም የምታገኙትን ሰው ለምሳሌ ለአንድ ቀን ፕሮጀክት መስራት ትችላላችሁ ራሳችሁ ላይ? ለአንድ ቀን ይቻላል አይቻልም? ፕሮጀክት ለምሳሌ ከዚህ በር ስወጣ ጀምሮ ልትሉ ትችላላችሁ። ከበሩ ስወጣ ጀምሮ ለ24 ሰዓት በጽሁፍ እየጻፍኩኝ የተለያዩ ነገሮችን እሰራለሁ። ምን ምን አይነት ነገር? አንደኛ caring፣ ለማገኘው ሰው ሁሉ care አደርጋለሁ። አንደኛው caring ፊት ነው፣ አለመዘፍዘፍ አይደለ? ፊትን ምን አደረግኳት ምን አረግኩት የምትሉት ሰው የለም። መንገድ ላይ ስታልፉ ኮስተር ብሎ ያልፋል እናንተን እያየ አንድ ሰው ምን አርጌው ነው አይነት ነገር። ስለዚህ መጥፎ treat አድርጓችኋል እኮ ማለት ነው። Caring ፈገግታ ሊሆን ይችላል፣ ማስቀደም ሊሆን ይችላል፣ ጉልበትን ጊዜን መስጠት ሊሆን ይችላል ለሰዎች ትህትናን፣ እኛ መነሳት ያለብን እነሱ እንዲቀመጡ ማድረግ ያለብን ቅድሚያ መስጠት ያለብን ነገር ካለ caring። ያው ብዙ ጊዜ በሁለት ፍቅረኛሞች መካከል የመጀመሪያው የ promotion ሰሞን caring ከፍተኛ ነው፣ ከፍተኛ ነው። ምን እስኪያደርግ? Expire እስኪያደርግ። እና ለምሳሌ ካፌ ገብተው መጀመሪያ ወንበር ሳብ ማድረግ አይደል? ለሁሉም ሰው ይሄ መደረግ አለበት የለበትም? ይሄ እኮ ዋና ግዢ ነው። ያው እንግዲህ እኛ ጋር እሺ ካልሽ ይሄ አለ፣ ጁሱ አለ፣ ምኑ አለን። እሺ ካለች በኋላ በቃ ትዝታውን ብይ ነው የሚሆነው ቀጥሎ። ስለዚህ ማድረግ ያለብን habit ነው፣ የእኛ ስብዕና ማድረግ አለብን። ለእሷ እንደምስበው ለአባቴ መሳብ አለብኝ፣ ለወንድሜ መሳብ አለብኝ ወንበር። ግልጽ ነው። ስለዚህ ማንነት identity እናድርገው። እየለየን ከሆነ ግን የሆነ ጥቅምን ለማግኘት ይሆናል ማለት ነው የምንሰጠው። ያ ደግሞ job description ነው የሚሆነው። It should be identity። የእሷ ትህትና እኮ ሲገርም፣ የትም እኮ ነች፣ ለማንም እኮ ነው፣ የትም እኮ ነው። በቃ ቅንነቷ እንደዚህ ነው መባል አለበት። እንዲባል አይደለም፣ እንደዛ ግን ሆነን መገኘት አለ። Caring፣ affection፣ በፍቅር ቃላት ብቻ እናውራ፣ በሰላም ቃላት ብቻ ለሰዎች እናውራ። Appreciation እናድንቅ ሰዎችን። Comment መስጠት ነገር ስታዩ ቶሎ አንደበታችሁ የሚቀድም ከሆነ ከ comment ውጡና ምን አድርጉ። ለምሳሌ ለአንድ ሰው ለቤተሰብ ሊሆን ይችላል፣ ለምን እንደዚህ አታረግም የሚል comment ልትሰጡ ስትሉ already ያደረገውን ነገር አይታችሁ ጥሩ ጠንካራ ጎን፣ wow ይሄን ማድረግ ነገር ምርጥ ነው፣ አንበሳ በርታ፣ ደግሞ ሌላም ከፍታ ትደርሳለህ። እናንተ ሀሳብ ስለሰጣችሁ አይደለም፣ comment ስለሰጣችሁ አይደለም ሰው የሚቀየር። Comment መስጠት መጥፎ ነው እያልኩ አይደለም። ለ24 ሰዓት ግን appreciation ን ተለማመዱት። ካልሆነ ለአንድ ሳምንትም ጨመር አድርጋችሁ love ፍቅርን፣ እነዚህን እንስጥ። ሁለተኛ silent blessing፣ ቅድም እንዳልኳችሁ ሰዎችን silently bless ማድረግ። ከመንገድ ስትወጡ ጀምሮ አሁን መንገድ ላይ አጠገባችሁ የሚያልፉትን ሰዎች በቃ ሌላ ነገር ከምታስቡበት ለ24 ሰዓት ፕሮጀክት ላይ ነን ብለን ቤትም ቤተሰብ ላይ ቁጭ ብላችሁ እንዳልኳችሁ ነው። አሁን ችግራችን የሆነ ስልጠና ስንወስድ ወይም የሆነ ነገር ስናቅ ከኛ ይልቅ ሰው ላይ ነው apply የምናደርገው። አሁን ቤት ገብታችሁ ግማሹ ቴሌቪዥን እያየ ግማሹ ስልኩን ሲጎረጉር ስታዩ በቃ እዚህ ቤት ምንም አንኖርም ማለት ከመኖር ይልቅ ወደ ገምጋሚነት እንወጣለን። ተመልሰን እዛው እንዳንገባ ያንን ከማድረግ ይልቅ እሱን አይተን bless ነው። ግልጽ ነው። Silent በፍቅር እንደዚህ ቁጭ ብለው እያዩ ስለሆነ አመሰግናለሁ። መሻታቸውን ደግሞ ስጣቸው። አንድ በአንድ እያነጣጠራችሁ አይደል? እያነጣጠራችሁ። አንዳንድ ሰው በጅምላ ማድረግ ቤተሰቤን በቃ ባርክልኝ፣ የት ለመሄድ ነው እንደዚህ ጅምላ ማድረግ? 10 ከሆኑ ለ10ሩ በየግል አድርሷቸው። ግልጽ ነው። በእናንተና በፈጣሪ መካከል it's amazing። ልምምዱን ከልብ ማድረግ የምትፈልጉ ሰዎች ካላችሁ በይበልጥ Power of the Plus Factor የሚለው መጽሐፍ አንብቡት። The Power of the Plus Factor። እና ልምምዱን ደግሞ በይበልጥ ማድረግ የምትፈልጉ ሰዎች ሆን ብላችሁ ከልባችሁ እንደሚወጣ የሆነን ቃል ስትናገሩ ከአንደበት ወይም ከሀሳብ እየታሰበ የሚወጣ ይመስላል። ከልባችሁ ግን ከልብ ብታደርጉ ማንኛውም bless የምታደርጉት ሰው ከልባችሁ በምታደርጉ ጊዜ የሆነ ነገር እንደነካው ወደ እናንተ ይዞራል። ይህንን ተለማመዱ። በተለይ ሴቶች ላይ power አለ በዚህ። በሆነ ነገር የነካችሁት ያክል ወደ እናንተ አቅጣጫ ብዙ ሰው ሊኖር ይችላል አይደል? ለምሳሌ መንገድ ላይ ብትሄዱ ብዙ ሰው አለ። ከአንድ ብቻ እናንተን ሆኖ ዞሮ ቢያያችሁ ምንም እንትን የለም። ግን በሚገርም ሁኔታ specific ወደ እናንተ ይዞራሉ ሰዎች። They don't know ምን እንደሆነ፣ ግን somehow የሆነ ነገር ዙር ዙር ይላቸዋል። That is the power of prayer። የጸሎት ኃይል ይሄን ያክል ነው ነው። ስለዚህ እንደዚህ ሰውን ጭምር ሄዶ እንደሚነካ ማወቅ እስኪችል ድረስ ካወቃችሁ ከዛ በጥሩ ነገሮች bless ማድረግ ወደ እናንተም መልሶ እንደሚመጣ እርግጠኛ ትሆኑበታላችሁ። ሌላ gracefully receive every gift of others። ሌላው እንግዲህ ማንኛውንም ስጦታ ከሰዎች ስታገኙ፣ ጓደኛዬን ቀጥሬው ካፌ ከመጣ ጊዜውን ሰጥቶኛል አልሰጠኝም? ጎሽ ስለመጣ አመሰግናለሁ። አርፍዶ ሊመጣ ይችላል፣ ግን መጥቷል አይደል? ማርፈዱን ሳይሆን መምጣቱ። ስለመጣ አመሰግናለሁ ካልነው፣ ይቅርታ አርፍጃለሁ እኮ ደግሞ ታመሰግነኛለህ፣ እንዲህ መጣህ አይደል? ልትቀርም እኮ ትችል ነበር፣ አመሰግን። ጆሮን የሰጣችሁ ጆሮን አመስግኑ፣ ገንዘቡን የሰጣችሁ ገንዘቡን፣ ቅንነቱን የሰጣችሁ ቅንነቱን። በየቀኑ እቤት ገብታችሁ ዛሬ ምሳ ልትበሉ ስትሉ ቤት ውስጥ በቅጥርም ሊሆን ይችላል ወይንም ደግሞ በቤተሰብነት ሊሆን ይችላል ምግብ ሰርተው የሚያቀርቡ ሰዎች አሉ አይደል? ስንቶቻችን እናመሰግናለን? ብር ስለሰጠን ምግብ ይሆናል? እስቲ ዛሬ ብር ጓዳ ሄዱና አስቀምጡና ማታ ተመልሳችሁ ኑ። ዱለት ሆኖ ይጠብቃችኋል? አይደለም። ብሩ ራሱን ይሆናል። በጣም ከቆየ ደግሞ አይጦች የበሉት ብር ነው የሚሆነው። ስለዚህ ሰው ያስፈልጋል ማለት ነው። ማንኛውም ሰው ይሁን ስለሰራ ምን ማድረግ አለብን? የሰራልንን ሰው እንደዚህ አጣፍጠህ ስለሰራልኝ ስለሰራሽልኝ አመሰግናለሁ። ምንም ይሁን ከምስጋና እየራቅን መምጣት ምን እንደሚያመጣ ታውቃላችሁ? ለምስጋና ያልተዘጋጀ አንደበት ዛሬ ደግሞ ጨው የለውም እንዴ? ይሄ complain አለ አይደል? ወይም ደግሞ ዛሬ ደግሞ ሽሮ ነው እንዴ? ይሄ complain አለ። ይቀጥላል እኮ፣ የማይበላ አለ፣ የቀረበለትን ደግሞ የሚያማርራል። ተመስገን ዛሬ ሽሮ ነው እናመሰግናለን። ቆሎም ሊሆን ይችል ነበር። ቆሎ ከቀረበስ እናመሰግናለን። ቆሎው ራሱ ባዶ ሊሆን ይችል ነበር። ባዶ ሲሆንስ እናመሰግናለን። ምክንያቱም የሚበላ ሆድ አለን፣ በህይወት አለን። ሞተንም ሊሆን ይችል ነበር። ከሞትን በኋላ እንዴት እንደምናመሰግን ብቻ አላውቅም። የማይመሰገን ነገር የለም። አሁን by the way ይሄን በማድረጋችን እየዋሸን ራሳችንን እያታለልን ነው ወይንስ ጥበበኛ እየሆንን ነው? ላለው ይጨመርለታል። ይኸውላችሁ ቆሎውን የሚያመሰግን ሰው አለኝ እየበላው ነው፣ የማይበላ ሌላ አለ እያለ ነው አይደል? ኦ ይሄ ያመሰግናል። ቅድም እንዳልኳችሁ ምግብን እንደ ቆንጅዬ ሴት እዩዋት። ብፌ ሙሉ መብላት የምትፈልጉ ከሆነ እንደ ቆንጅዬ ሴት፣ ከዛ ሆና እናንተና ገንዘብ እንዳትሉ በገንዘብ አትመጣም አላት። ውበት እንዳትሉ ከእናንተ የሚቦንስ ውበት አላት ምናምን ሁሉ ነገር አላት። ስለዚህ ልታመጧት የምትችሉት በምንድን ነው? በምስጋና እና በአድናቆት። ስለዚህ መብላትን continuously የሚፈልግ ሰው continuously ያለውን ምግብ ዛሬ ሙዝ ከሆነ ምሳ ምን ማድረግ አለባችሁ? ተመስገን፣ ሊያውም አትክልትና ፍራፍሬ healthy food ማለት አለብን አይደል? ከዛስ ጥብስ ሲሆን ተመስገን፣ ደግሞ የሀብታም አመጣብን ተመስገን። አያችሁ፣ ሁሉም ተሰባስቦ ይመጣል። በቃ ያቺ ሴትዮ የትም አትቀርም። ቀጥ ብላ እናንተ ቤት ብፌ ይበላል ማለት ነው። ላለው ይጨመርለታል፣ ላለው ይጨመርለታል። Spiritual ነው። ወደ scientific ስታደርጉት ደግሞ ላለው ማለት ምን ማለት ነው? የሰው ልጅ በህሊናው ሲያስብ ቅድም እንዳልኳችሁ peptides ይኖራሉ አይደል? ደጋግመን ስናስብ peptides ኦቹ እየጨመሩ ይመጣሉ። Programming ይሆናል። ላለው ይጨመርለታል ማለት ሆን ብለን አለኝ፣ ሆን ብለን አለኝ እያለን ደጋግመን እያሰብን ስናመሰግን ከዛ በኋላ continuous ይሆንና by the way ከዛ ሴሎቹ ሱስ ይይዛቸዋል። ይህንን ሀሳብ ደጋግሞ ሰውነታችን እንዲያመጣ። ሱሰኛ እኮ የሚሆነው ሰውነታችን በገዛ ኬሚካሉ እንደሆነ ታውቃላችሁ። ማጨስ ሊሆን ይችላል፣ መጠጣት ሊሆን ይችላል። ሰዓቱ ሲደርስ ቦታው ላይ ስንገኝ ምን ያደርጋሉ? ሰውነታችን ያንን ነገር ምን ይላል? አምጣ አምጣ ይላል። ሀብትም እኮ እንደዚህ ነው እናንተ፣ ሱስ እኮ ነው የሚሆን። ድህነትም እንደዚሁ ነው፣ ጭቅጭቅም እንደዚሁ ነው፣ ጥላቻም እንደዚሁ ነው፣ በሽታም እንደዚሁ ነው፣ ማጣትም ማግኘትም እንደዚሁ ነው። ስለዚህ ሰውነታችን በህሊና ውስጥ ደጋግመን ሆን ብለን አስቀድመን ስናስብና ስናመሰግን በ subconscious mind ኣችን ውስጥ programming ይሆንና it's a wave፣ thought wave ነው፣ ሞገድ ነው፣ energy ነው። ያ wave ከሰውነታችን ይወጣል። ከዛ ተመሳሳይ ሁኔታዎችን፣ ሰዎችን፣ እድሎችን እና አማራጮችን፣ መንገዶችን ወደኛ ያመጣል። ያንን ደግሞ እየተጠቀምንበት እንሄዳለን። ስለዚህ gracefully እንስጥ ለሌሎች። Gracefully ነው የሚለው። መስጠት አንድ ነገር ነው አይደል? ተነጫንጮ መስጠት፣ አለቀብኝ ብሎ መስጠት፣ ከሰው ጋር ለመኖር ብሎ መስጠት፣ ሐሜት ፈርቶ መስጠት፣ ተናዶ መስጠት፣ ይሄ መስጠት አይደለም። በምን እንስጥ? ስንሰጥ gracefully። አንዳንድ ጊዜ ሰዎች ሰዎችን ሲጠይቋቸው ይናደዳሉ። መጥቶ 10,000 ብር አበድረኝ አይል መሰለሽ፣ እኔ ከየት አባቴ ያመጣለሁ ይላል። እንደው 10,000 ብር አለህ ብሎ ጠረጠረኝ፣ አይገርምሽም? ስለዚህ ሀብታም የመሆን እድል አለኝ ማለት ነው። ሁለቱም እኮ ያው ነው። ብትጠራጠሩ አይደል የሚመጣው? እንደው እናንተ እኔና እናንተ ለመበደር አስበን እንትና ልጠይቅ ስል ኧረ እሱ የለውም የምትሉት ሰው የለም። የማይጠረጠር አለው ተብሎ የማይጠረጠር መጥቶ አንድ ሰው ከጠየቅ 1 ሚሊዮን አለ ብሎ አንድ ሰው ቢጠይቅ ተመስገን ተመስገን፣ ይሄ ነገር ንግግር ነው፣ ለዚህ ስላስጠረጠርከኝ አመሰግን አይባልም። አንዳንድ ሰው ብስጭቱ እንዴት እንደዚህ አይነት ብር ይጠይቀኛል ከየት አባቴ አመጣለሁ ብሎ ጭራሽ ለነገው ደግሞ ምን ይዘራል? የለኝም ምንም ይዘራል። ተመስገን ይኑረኝን እውነትም 1 ሚሊዮን እንዲህ እንደቀላሉ እየተደወለልኝ የምሰጠው አድርግልኝ ስጠኝ እንጂ እኔ እሰጣለሁ። ምስጋና ማዞር ይቻላል አይቻልም? ልብ አድርጎ ትግሉ ከማን ጋር ነው? ከራስ ጋር ነው። ከቤተሰብ አይደለም፣ ከመንግስት አይደለም፣ ከጎረቤት ጋር አይደለም፣ ከማን ጋር ነው? ከራስ ጋር ነው። እሱን ትግል ካሸነፋችሁ giving and receiving ን experience አደረግን ማለት። ሶስተኛው the law of cause and effect። Giving and receiving መስጠትና መቀበል ሲሆን cause and effect ማለት ለእያንዳንዱ ውጤት የራሱ መንስኤ አለው። ይሄ ህግ ነው። Spiritual ህግ ነው። መንፈሳዊ ህግ ነው። በሳይንስ ብትማሩትም መንፈሳዊ ህግ ነው። ስለዚህ ይሄንን ህግ ለራሳችን apply ማድረግ አለብን ውጤታማ ስኬታማ ለመሆን። ስለዚህ what you sow is what you reap፣ የምትዘራውን ነው የምታጭደው። ሁል ጊዜ ሰዎች የሆነ action ተግባር ሲያደርጉ ጥሩ መጥፎ፣ የሚረባ የማይረባ፣ ትኩረት ያለው ትኩረቱ የተበታተነ፣ ትልቅ ትንሽ ተግባር ስናደርግ ተግባራችን ቅድም እንዳልኳችሁ experience ስለሆነ ወደ brain ኣችን ገብቶ ምንድን ነው የሚሆነው? Memory ይሆናል። ከ memory ያችን ውስጥ ደግሞ desire ይፈጠራል። እኔና እናንተ ውስጥ ያልተቀመጠ memory desire ሊፈጠር ይችላል። አንድን ልጅ ከልጅነቱ ጀምሮ ጫካ ወስዳችሁ ሰዎችን ሳያገኝ ጫካ ውስጥ ፍራፍሬ እየለቀመ እንዲያድግ ብታደርጉ፣ ከዛ እንደው እሱ በሚገባው ቋንቋ ብትጠይቁት ህልምህ ምንድን ነው ብትሉት ጀልባ እንዲኖረኝ እፈልጋለሁ የሚል ይመስላችኋል? የራሴ ቪላ ቤት እንዲኖረኝ የሚል ይመስላችኋል? አይ፣ data የሌለውን ነገር desire ሊኖር አይችልም። እኔና እናንተ ኢትዮጵያውያን ግልጽ ነው። በምግብ በኩል እንደው ጥሩ ምግብ ምን መብላት ትፈልጋለህ ሲባል ከዚህ በፊት data የሌለውን ነገር ልናስብ እንችላለን አይደል? ልንል የምንችለው ክትፎ ወይም ቁርጥ ወይንም ደግሞ ምንድነው ጥብስ ወይንም ዶሮ ምናምን ልንል እንችላለን። ለምን? ምኑ ስለነበረ? Data ው መረጃው በሌለን ነገር ላይ desire ሊኖር አይችልም። ስለዚህ desire የሚፈጠረው ከ memory ነው። የብዙ ሰዎች የ desire እጥረት አለ። ለምን? Memorize የሚያደርጉት ምን የለም? Memorize የሚያደርጉት experience action የላቸውም። Imagination የላቸውም። Imagination is one of the actions። ተግባር በተግባር የምንሰራው በማየት፣ በማሽተት፣ በመዳሰስ፣ በመቅመስ፣ በመተግበር፣ በመንካት፣ በማሰብ memorize እናደርጋለን። በ memory desire ይፈጠራል። Desire ኣችን ተግባር ውስጥ ይከታል። ስለ አያችሁ፣ ይሄ ጡዘት ውስጥ ሰው በድህነት ውስጥ ሲኖር የድህነት action ነበረው፣ እሱ memorize ተደርጓል። ወይም ከ memory ከጀመረ የድህነት memory ነበረው፣ እሱ የድህነት desire ኦችን አስቀምጦለታል፣ እሱ የድህነት ተግባር ውስጥ አስገብቶታል፣ እሱ memorize፣ በቃ ጡዘቱ ይቀጥላል። የሆነ ቦታ ማቋረጥ ከፈለጋችሁ እዚህ ጋር ተቆርጦ አዲስ action፣ እዚህ ጋር ተቆርጦ አዲስ memory ማስገባት አለብን። ወይ ከ memory ወይ ከ action መጀመር አለብን።
ስለዚህ ከ memory ያችን መጀመር ካለብን ምን ማስገባት አለብን? አዲስ memory። እኔ ጭንቅላቴ እንዲይዝ የሚፈልገው memory ይህ ነው። የእጥረት memory ከነበረ የመትረፍረፍ memory፣ የመቀበል የመበደር memory ከነበረ የመስጠት፣ የመለገስ፣ የመትረፍረፍ memory ማስገባት አለብን ማለት ነው። ስለዚህ እሱን ከዘራን እሱን እናጭዳለን፣ አለቀ። ከዛ በሀብት ውስጥ እንኖራለን ማለት ነው። በብዛት በብዛት በድህነት ውስጥ የሚኖሩ ሰዎች ትውልዳቸው በድህነት ውስጥ ይቀጥላል። በሀብት ውስጥ የሚኖሩ ሰዎች በሀብት ይቀጥላል። የሚቀጥለው እነዚህኛው ተረግመው እነዚህ ደግሞ ተመርቀው አይደለም። ልጆች ሆነው በልጅነት ሲያድጉ ቤተሰብ የሚያወራውን ይሰማሉ። በድሃ ቤት ውስጥ ሊወራ የሚችለው ስለ ገንዘብ ምንድን ነው? ለምሳሌ አንድ ልጅ መጥቶ ሙዝ ጓደኞቹ ሲበሉ አይቶ በድሃ ቤት ውስጥ ሙዝ ግዙልኛል። ምን አይነት ጦርነት ነው የሚወርድበት? የት አባክ ተምረህ ነው የመጣኸው? ሙዝ ምን ሊያደርግልህ ነው? እየተበላሸ ነው። ባለጌ፣ ከየት አባታችን እናመጣለን? ሙዝ፣ አንድ ሙዝ ነው የጠየቀው። ሀብታም ቤት ሙዝ ብሎ እንዳይጠይቅ አለ already፣ ግልጽ ነው። ስለዚህ የሚያውቀው ሲፈልግ ምናልባት ፍሪጅ ውስጥ ወይም kitchen የመሄድ ያክል ነው፣ ሄዶ አምጥቶ መብላት ወይም የሚያመጣለት ሰው ካለ ጠይቆ ማምጣት ነው። ስለዚህ አለ የሚል mentality በዚህ ውስጥ ነው። ይሄ ግን ሙዝ ትልና ስታድግ whole community ው ተሰብስቦ ከፍተኛ አደጋ ያደርስብሃል የሚል ነው። ወደፊት ሙዝ እንኳን መግዛት ይፈራል። አድጎ ደሞዝ ኖሮት ሊገዛ ሲል ጦርነቱ ነው ትዝ የሚል። አየውም፣ subconsciously ግን አይገዛውም። ያኛው ደግሞ ሙዝ ላይኖርህ አይችልም። አሁን በሙዝ አነሳው እንጂ ሌላውም ነገር እንደዛ ነው። ስለዚህ ምን እየተባለ ያደገ ይመስላችኋል ጭንቅላታችሁ? ይህንን እንድናውቅ ስለሚያስፈልግ ነው። ለምን memory ያችንን ላይ መጀመሪያ አዲስ memory መክተት አለብን። በልጅነታችሁ ደጋግማችሁ ስለ ምግብ፣ ስለ ሀብት፣ ስለ ማጣት፣ ስለ ድህነት፣ ስለ ገንዘብ ምንድን ነው የሰማችሁት? በቤተሰብ፣ በዘመድ፣ በጓደኛ፣ ከኛ የበላይ የሆኑ፣ ከኛ ቀድመው የነበሩ ሰዎች፣ ያሳደጉን ሰዎች በቤት ውስጥ ምን ይባል ነበር? ስለ ገንዘብ በተለይ ምን ይባል ነበር በብዛት ልጆች ሆናችሁ? የራሱን share የሚያደርግ የሀብትም ሊሆን ይችላል፣ የማጣትም ሊሆን ይችላል፣ የማግኘትም የመትረፍረፍም ሊሆን ይችላል፣ የእጥረትም ሊሆን ይችላል። ምን ምን ይባል ነበር በእናንተ ቤት? እሺ፣ ገንዘብ ያበላሻል። ይህን ሰምተናል። ይሄ ብሔራዊ መዝሙር እኮ ነው። ሌላስ? እሺ፣ ገንዘብ ከዛፍ ላይ አይሸመት። ግን ኬት አባቴ አመጣለሁ? ኬት አባቴ፣ እኔ አይደለሁም አባቴ ተደማምረን ማምጣት የማንችለውን ከባድ ነገር ነው የጠየቅከው። እሺ፣ ሌላ? Okay። የምትበላው የላት ምናምን አማረ። እንትና ማን ነው ኮሜዲያን ፍልፍሉ የእሱን ታሪክ ሲናገር ሰምታችኋል። Girlfriend ይዞ አጎዛ ገበያ አካባቢ መንገድ ላይ አቁም ያለ ደግሞ ምንድን ነው የሚለው? ይሄንን ቢቢሲን አለ እለቅባታለሁ፣ የአባቴ መኪና እላታለሁ፣ የእናቴ ቪላ ቤት እላታለሁ ምናምን። ከዛ እናቴ ከአጎዛ እንትን ገዝታ በፌስታል ከጉሊት ምናምን ብቻ የሚገዛ ገዝታ አለ ስታልፍ ጓደኞቼ እዛ ጋ ነው፣ ማን ነው ፍልፍሉ ሳይሆን ስሙ አይደል በረከት እዛ ጋ ነው ምናምን ሲሉ ከዛ መጣች እና አጠገቤ ስትመጣ አለ ስቅቅ አልኩ። ለምን ምን እንደምትለኝ አለ። ከዛ ስማቸውን normally እማ የሚለው ሌላ ነገር ብሎ ጠራ። ዛሬ ደግሞ እንትና ሆንኩ። ማነች እቺ ደግሞ? አይ ጓደኛዬ ምናምን አንተ ለቂጥህ መቀየሪያ የለ። አይ አንተ የሚያስፈልግህ ምንድን ነው? ሱሪ መቀየሪያ ነው ከበዛ። ከዛ ሰው ምናምን ጓደኛ የሚባል ነገር አያስፈልግም፣ የለህም በቃ። አያችሁ፣ ይህን ማረጋገጫ ነው። ዛሬ የለህም፣ ነገም ጭራሽ የለህም። ቢያንስ ዛሬ ላይኖረን ይችላል። ነገር ግን ለእኛ ለህሊናችን ምን መመገብ አለብን? እስከ ዛሬ ድረስ ያሰብከው እዚህ ጋር አድርሰዋል። ከዚህ በኋላ መትረፍረፍን፣ መስጠትን፣ ለብዙዎች መድረስን፣ ለብዙዎች የስራ እድል መፍጠርን፣ እንደዚሁ ገንዘብ ብታገኝ ቢዝነሶችን ብትከፍት ብዙ ሺህ ሰዎች በዛ ውስጥ ተቀጥረው ቢሰሩ ቤተሰብ እያስተዳደሩ ፈጣሪን እያመሰገኑ እንዲኖሩ ምክንያት ትሆናለህ የሚል ነገር አልገባም ጭንቅላታችን ውስጥ። ስለዚህ still እንፈራለን አይደል? ፍርሃት አለ። ይሄ programming ይዞ እና አሁን you're adult፣ ከ18 ዓመት በላይ ከሆነ You are responsible for your memory። Memory ያችሁ ውስጥ የገባ መጥፎን ነገር፣ እንዲህ የሚባል ነገር አውቃለሁ የሚባለው እኮ እንቅፋት ይሄ ነው፣ የታሰርኩት በዚህ ነው። ስላወቅን እንወጣለን ማለት አይደለም። አዲስ memory መግባት አለበት። አሁን list ትጽፉና ስለ ገንዘብ የምታውቁትን negative ነገር ከዚህ በፊት የሰማችሁ፣ ከዛ ካደጋችሁ በኋላ ደግሞ ከየት እንዳመጣችሁት የማይታወቅ እናንተ ደግሞ የምታወሩት አለ አይደል? አለ የለም? ጭራሽ አዳብራችሁ ማለት ነው። በ experience ጭምር አድርጋችሁ ከ memory ው ምን ውስጥ ገባችሁ? ከ memory ው desire፣ ከ desire action፣ ከዛ ይሄ action የራሱን ውጤት ያመጣል። ይሄ በዛ ውጤት ደግሞ ሌላ ነገር እየተናገራችሁ ነው የምትሏቸው ነገሮች አሉ። ስለ ገንዘብ ደጋግማችሁ አዘውትራችሁ ከሰዎችም ጋር ምናምን ስትናገሩ የምትሉት ምን አለ? እስቲ የሚነግረን ሰው የራሳችሁ ምን ትላላችሁ? በንግግሮች፣ በውይይት መሀል፣ ቤተሰብ፣ ዘመድ፣ ጓደኛ ጋር ምናምን ደጋግማችሁ social media ላይ ምናምን ደጋግማችሁ የምትደጋግሙት ነው። አንድ ጊዜ አይደለም። እውነት ደጋግማችሁ ስለ ገንዘብ ምን ትላላችሁ? ስለ ሀብት ደጋግማችሁ ምን ትላላችሁ? እሺ ጎሽ፣ በእውነት excellent። ላለው ይጨመርለታል። ይሄ የዳነ አባባል ማለት ነው። ላለው፣ ከሌለ የለህም። By the way ከሌለህ እኮ የለህም። ከሌለ የለም። በሌላ ቦታ መሰላችሁ? እስቲ ሁለት ልጆች በቤት ውስጥ ኑሮና ለወላጆቻችሁ ማለት ነው። አንደኛው እያመጣ support የሚያደርግ ሰርቶ የሚገባ፣ ሌላኛው ደግሞ የማይሰራ ጭራሽ ያለውን የሚወስድ ቢሆን በቤት ውስጥ ማን ነው የሚከበረው? ስለ ብሩ እኮ አይደለም። ብሩን ከማምጣት ጀርባ እኮ ልፋት አለ፣ ስብዕና አለ፣ ዲሲፕሊን አለ፣ value አለ አይደል? የሚከበረው እኮ value ነው። ገንዘብ ለእናትማ ብር መጣም አልመጣም ምንም እንትን የለውም፣ አያስፈልጋትም አይደለም። ግን በእሱ አትለካም። ከእሱ ጀርባ ያለውን ልፋት ግን ታያለች። ስለዚህ ምን ይሆናል? ቤት ያለውን እስቲ ተነስ እጇ ስጠው፣ ቢያንስ እሱ ለፍቶ ነው የሚመጣው አይደል? ሆድህን ከሞላ መች አነሰው ይባላል። ይሄ እኩል respect አይደለም። በቃ ካልሰራ ቢያንስ እጅ አስታጣቢ ብትሆን ጥሩ ነው። ስለዚህ የትኛውን ትፈልጋላችሁ? Respect ያስፈልገናል። Respect የሚያስፈልገን ስለ ገንዘቡ አይደለም፣ ከገንዘቡ ጀርባ ስለምናደርገው ልፋት፣ ስለምናወጣው ዲስፕሊን፣ ስሜት አይገዛም እንዴ? ስለምንገዛው ስሜት። ስሜት እኮ ገዝቶ ነው አንድ ሰው መተኛት ሲፈልግ ተነስቶ የሚሰራው አይደለም። ተስፋ መቁረጥ ውስጡ ሲመጣ ተስፋ ሞልቶ የሚቀጥለው ይሄ ዲስፕሊን ነው። ስለዚህ the law of cause and effect እንዴት experience እናድርገው? Cause and effect ን አንደኛ witness the choices you make in every moment። ይሄ ቀላል assignment እንዳይመስላችሁ። ከሰራችሁት በ2017 መጨረሻ ላይ ከውስጣችሁ ሌላ giant የሚገርም ውጤታማ ሰው ነው የሚወጣው። በእያንዳንዱ moment ላይ ምርጫችሁን ወስኑ። ያው battle ኣችሁን ምረጡ ተብሏል አይደል? ምርጫችሁን ወስኑ። አንድ ሰው ሰደባችሁ፣ ከዛስ በውስጣችሁ ምን አይነት ምርጫ አለ? የመናደድ፣ የመበሳጨት፣ መልሶ የመሳደብ፣ ይቅር በሉኝ ማለት አይደል? ለእሱ የመጸለይ ወይም ደግሞ እኔን አይመለከተኝም፣ ስድቡ እኔን አይመጥንም ብሎ ትቶ የመሄድ፣ እነዚህ ሁሉ ምርጫዎች አሉ። ግን ከምርጫዎቹ ሁሉ pick የምናደርገው የሚጠቅመንን ሳይሆን የለመድነውን፣ ልምድ ከልጓም ስለሚበልጥ። ስለዚህ የለመድነውን የምንወስደው እያጠፋን ከሆነ አዲስ ልምድ ማስገባት አለብን ማለት ነው። ስለዚህ በእያንዳንዱ moment ላይ ምን አይነት ምርጫ እየመረጥኩ ነው? የስሜት ምርጫ፣ የቃል ምርጫ፣ የተግባር ምርጫ አይደል? እነዚህ ሁሉ ምርጫዎች፣ የሀሳብ ምርጫ። ስለዚህ ሀሳብን መርጣችሁ አስቡ። አሳሰበኝ ብላችሁ የማይጠቅም ነገር ላይ የምታስቡ ከሆነ የማይሆን ጦርነት ውስጥ ነው ያላችሁት ማለት ነው። የምትመርጡትን እወቁት ነው። ስለዚህ አንድ እሱን በማድረግ cause and effect ን እንቀይር። ለምን? የህይወታችን ውጤት cause ኡ ሀሳብ ስለሆነ፣ cause ኡ ስሜታችን ስለሆነ፣ cause ኡ mind programming ስለሆነ፣ ስለዚህ ሀሳባችንን ማስተካከል ብቻ በቀጣይነት ምናችንን ያስተካክላል? ውጤታችንን። ለምን? ማንም አይነት በህይወታችን ያለው ውጤት በነገራችን ላይ ደጋግሞ በሰዎች መከዳት፣ ደጋግሞ መክሰር፣ ከጓደኞች ጋር መጣላት፣ ጀምሮ ማቋረጥ፣ ያፈራነውን ሀብት ያፈራነውን saving በተለያየ ምክንያት ድንገት ችግር እየመጣብን፣ ገንዘብ ሲመጣ ችግር ይመጣብኛል የሚል ሰው እኮ አለ። ካለው ልምድ አይቶ ማለት ነው። የሆነ ገንዘብ ሲጠራቀም የሆነ ችግሮች ይመጣሉ፣ ይዞት ይሄዳል። እነዚህ ሁሉ የ programming ኦቻችን ውጤት ናቸው። ችግራችን አይ ይሄማ አይደለም እገሌን ያደረገው፣ ይሄማ በገሊት ነው። አሁን ችግራችን ምንድን ነው?
እገሌ ካልተቀየረ እኔ አልቀየርም እያለ ፈጣሪ ደግሞ ህይወታችንን እንደዛ በሰዎች ላይ አልዘራም። ህይወታችንን በእኛ ላይ ነው ያስቀመጠው። ስለዚህ በእኛ ላይ ከሆነ የተቀመጠው የእኛ ሀሳብ ሲስተካከል ውጤቱ ይስተካከል። በህይወታችሁ ደጋግሞ እየገጠመ ያለ የማትፈልጉት ፍሬ ውጤት ምንድን ነው ያለው? እሱ ላይ I am responsible በሉ። መጀመሪያ ማን ነው ተጠያቂ? እኔ ነኝ። የኔ ውጤት ነው፣ እኔ ነኝ። እንዴ እኔ የምለው A ስናመጣ ትምህርት ቤት ምንድን ነው የምንለው? A ያመጣሁ ነው አይደል? F ሲሆንስ ሰጠኝ ነው አይደል? በቃ ይሄው እኮ በኑሮም እኮ ቀጥለነዋል ይሄንን ነገር። የሆነ ውጤት ሳመጣ እሷ ነች፣ እሱ ነው፣ እሱ ነው፣ ጎረቤቴ ነው፣ ዘመዴ ነው፣ አገሬ ነች፣ መንግስት ነው እንላለን። ውድቀት ሲሆን ፍሬ ስናፈራ እኛ like ልጆቻችን፣ ልጆች ያሏችሁ ማለት ነው። ልጆቻችሁ KG ላይ ጥሩ ውጤት ሲያመጡ ምናምን ሲመረቁ ምርቃቱ ራሱ እኮ አለ። ትምህርት ቤቶች በጣም ምርጦች ናቸው። ወላጅ ምን ያክል ለማስመረቅ ያለው ጉጉት ገና ኮሌጅ ከመድረሱ በፊት ከ KG ወደ elementary ሲሄድ ምርቃት ይደረጋል። እና ሁላችንም post እናደርጋለን። ልጄ ተመረቀ፣ ልጄ ተመረቀ ማለት እንዲህ ነን እኛ ነው እኮ አይደለም እኮ። ምን ከ KG እኮ ነው ያለው። ላያልፍ ይችላል፣ የሚወድቅ አለን። ምንም እኮ የተለየ ነገር የለም። የማይሆን ነገር ላይ ከምናተኩር በእያንዳንዷ moment ላይ ጭንቅላቴ ምን ላይ እያተኮረ መትረፍረፍ ላይ ማግኘት እውነተኛ ውጤት ላይ፣ በ fake ውጤቶች ላይ አናተኩር። በ fake ውጤት ላይ አናተኩር። እንዴ የሰው ልብስ ለብሰን ዘንጠን እየታየን የኔ ነው እኮ የምንል ከሆነ አለቀልን ማለት ነው። ይሄ የኔ አይደለም፣ ተከራይቼው ነው ወይም ሰጥቶኝ ነው ወንድሜ አይባል። አያችሁ፣ ለምን ለመምሰል ትልቅ ለመምሰል አይደለም መሆን ያለ ሆነን መገኘት ነው። ሆነን ለመገኘት ደግሞ መሆን የምንፈልገውን ማሰብ አለብን። ስለዚህ በጭንቅላታችን ውስጥ ሀሳባችን ይስተካከል። የሚቀጥለው whenever you make choice, ask yourself two questions። ምንም ምርጫ ስትመርጡ ምንም አይነት የመናደድ ስሜት ሲመጣ፣ የድብርት ስሜት ሲመጣ፣ ሞራል ሲመጣ፣ ለሰዎች የመስጠት ሀሳብ ሲመጣ፣ ወይም ደግሞ የመሳደብ ሀሳብ ስሜት ሲመጣ በዛ ሰዓት ask yourself two questions: What are the consequence of this choice? የዚህ ምርጫ ውጤት ምን ይሆናል? የምርጫው ምን ውጤት መርጫለሁ። ይሄ እሱን ልሳደብ ወስኛለሁ። ልሰድበው ውጤቱ ምን ይሆናል? ከእሱ ጋር በፍቅር ያኖረኛል ወይ ወይስ ያጣላኝ? ብጣላም የራሱ ጉዳይ አይባልም። የራሱ ጉዳይ ካልክ እሷም የራሱ ጉዳይ የራሱ ጉዳይ፣ ማንም ሰው አይኖረኝም። አንድ ሰው ከሌለኝ ሌላም ሰው አይኖረኝም። ይሄ ባህሪ ስለሚደጋ አንድ ተግባር እኮ በራሱ አይደለም ትልቅ መጥፎ ነገር የሚያመጣብን፣ ልምምዱ ነው ክፋቱ አይደለም። መጣላት ከአንድ ሰው ጋር ችግር የለውም። የመጣላት ልምምድ ግን ክፋቱ ከሁሉም ጋር እንድጋጫል። ከዛ ከእሷ ጋር ደግሞ ጎረቤት ሆንና ምን ይሆናል? ከጥቂት ጊዜ በኋላ እንኳን አንቺ እንትናም ሄዷል አይደል? የሚቀጥለው ደግሞ አሁንም senior ሆንኩ ማለት ነው። ከዛ በኋላ ገና ስንተዋወቅ ነው ራሱ እንትን እምላት ማስፈራራት። ይኸውልሽ ማንም መጣም ቀረ እኛ ብዙም እንትን አይለንም ኦ ብላ አስቀድማ ነው የምትቀረው። ከሰው ጋር ማልቀራረብ ሰው ሆንኩ ማለት ነው። የመጀመሪያ ጊዜ ነው ማስተካከል ያለብን። አሁንም ሀ ብላችሁ ከመጀመሪያ ጊዜ ጀምሮ ብለን ዛሬ ሀ ብለን ጀምረን ማስተካከል ይቻላል። የዚህ ቃል ውጤቱ ምን ይሆናል? የዚህ ድርጊት ውጤቱ ምን ይሆናል? የዚህ ሀሳብ ውጤቱ ምን ይሆናል? ተመሳሳይ ነው የሚያመጣው አይደል? ስድብ ምርቃትን አያመጣም። ጥላቻ ፍቅርን አያመጣም። የማጣት ሀሳብ የመትረፍረፍ ገንዘብን በኪሴ ውስጥ አያመጣም። ጥላቻም ፍቅርን እንደማያመጣው ማለት ነው። ስለዚህ ምንድን ነው የዚህ ምርጫ ውጤት? Will this choice bring happiness to me? ይህ ደስታን ያመጣልኛል? ከእሱ ጋር በመጣላቴ ደስ ይለኛል? እንደው ደግሼ ያበላለሁ ሰው ደስ አይልም አይደል? መጣላት። ስለዚህ ያችን መምረጥ። ሌላው ለእኔና ለሌሎች በዚህ ጉዳይ ውስጥ affected ለሚሆኑ ሰዎች አንዳንድ ጊዜ ለእኔ ደስ ይለኛል፣ አዎ ከእሱ ጋር ብቆራረጥ ልል እችላለሁ። በዚህ ውስጥ ላሉ ሰዎች የኔና የእሱን ጓደኝነት የምትፈልገው ታናሽ እህታችንስ፣ የኔና የእሱን ጓደኝነት የሚፈልገው የእሱ ወንድምስ፣ እናቴስ ቤት በብዛት መጥቶ ጓደኝነታችን ምክንያት ደስ ይላት ስለነበረ ለእናቴም ብዙ ነገር ይታዘዛት ስለነበረ እነዚህ ሁሉ ሰዎች ለእነሱስ ደስታን ያመጣሉ ነው። አያችሁ፣ selfish እንዳንሆን ያደርጋል። ለእኔ ብቻ ሳይሆን ይሄ ዛሬ ብዙ ትዳሮች የሚፈቱት ለምንድን ነው? እንደዚህ ስለማይታሰብ ነው አይደል? እኔ ለልጆቹ ብዬ ነው እንጂ የሚል ሰው አለ። ምን ታስፈራራለህ? ለልጆቹ ብዬ ነው እና ልትጸድቅ ነው። አንተም አለህበት። ስለዚህ you deserve አብረህ መሆን አለብን። እየታመምክ አይደለም፣ በደስታ እንዴት በፍቅር እንኑር ተብሎ አይታሰብ።
ከሀሳብ ጀምሮ ሰዎች by the way ተዋደው መጣላት ከቻሉ ከተጣልተው ተመልሶ መዋደድ ይቻላል አይቻልም? ይቻላል። የማይተዋወቅ ሰው ከተዋደደ ተዋውቆማ ከዛ ከነ ችግርና advantage disadvantage ኡን ካወቀ በኋላ እኮ ለይቶ መውደድም ይቻላል ማለት ነው። ስለዚህ ከባድ አናድርገው። Choose your choices፣ ምርጫችሁን ምረጡ። Choose to be happy። እንደው እባካችሁ ደስተኛ ለመሆን ምረጡ። ዙሪያችሁ ያሉ ሰዎችም ደስተኛ እንዲሆኑ ምረጡ። የተትረፈረፈለት ህይወት ለመኖር ምረጡ። አብዛኞቻችን ስላልመረጥን ነው ይሄን እምላችሁ። ብዙዎቻችን አዝለን እንዞራለን። ንዴትን፣ ብስጭትን፣ ቁጣን፣ ማጣትን፣ ትንሽነትን፣ ሀሜትን ምናምን ይዘን ነው። I deserve to be happy በሉ። እኔ ደስተኛ ልሆን ይገባኛል። እኔ በፍቅር ልኖር በቃ ይገባኛል። By the way እኛ ካልወሰን ማን ይመጣልን? የሰራን እኮ በፍቅር፣ በመትረፍረፍ፣ በደስታ ነው አይደል? ፈጣሪ የሰራ። ይገባኛል ማለት አለብን። ይገባኛል። ስለዚህ ከደስታ ከፍቅር እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ጤና ነኝ፣ እኔ ደስታ ነኝ እንላለን አይደል? እንደዚህ የምንለውን እኮ ይገባኛል ማለት አለ። በእውነት ፍቅር ልንሆን አይገባም እንዴ? ደስ ይላል አይልም? በፍቅር መኖር፣ እኔ ፍቅር ነኝ፣ እኔ ሰላም ነኝ ስንል ሰላም የመሆን ይገባናል አይገባንም? እኔ ደስታ ነኝ። ሰላም የመሆን እኮ ውሳኔ ኢትዮጵያውያን ቢኖረን ኖሮ የት በደረስን ዛሬ። ውሳኔ የለንም። ከተወሰነ ዓመት በኋላ ራሱ እጃችንን የሚበላን ይመስለኛል። የሆነ ክላሽ ነገር ቢሰጡን ብንተኩስ፣ ለምን ጀግና ነና አይደል? በጀግንነት አለ የመጣ ነው። ስለዚህ የሆነ ጥፍት ጸጥ ሲል ጀግና ነን እንዴ የሚለው የሚጠፋብን ይመስለኛል። ስለዚህ ሞከር ሞከር፣ okay አዎ ጀግና ነን፣ ከዛ ደግሞ እናቆማለን። በቃ ነን። ጀግንነት ግን አሁን በሰላም ነው አይደል መሆን ያለበት? በሰላም፣ በፍቅር፣ በጤና መትረፍረፍ። በገንዘብ በዓለም እኮ መጨረሻ ሆነን የምንዋረደው በዓለም ሕዝብ ፊት መለመን ውስጥ የገባ ነው። ለምንድን ነው? ስለ ገንዘብ ያለን የእያንዳንዳችን አስተሳሰብ ተደምሮ አይደለም አይደል? ኢትዮጵያውያን እኮ ኢትዮጵያውያን የሚባሉ ሰዎች ጭንቅላት ውስጥ ያለው ሀሳብ ድምር ነው። ስለዚህ ስለ ገንዘብና ስለ መትረፍረፍ ጤነኛ ሀሳብ ሊኖረን ይገባል። ገንዘብ የተትረፈረፈ in millions ቢኖረኝ ለሃይማኖቴ እንዲህ እንዲህ አደርጋለሁ፣ ለተቸገሩ እንዲህ እንዲህ አደርጋለሁ። ቢዝነስ ከፍቼ ደግሞ በዚያ ውስጥ ይህን ያክል ሺህ ሰዎች ተቀጥረው እነሱ ይህን ይህን ያክል ቤተሰብ ቢኖራቸው እንጀራ እየበሉ ይኖራሉ፣ ለሰማዩም ለምድሩም ጽድቅ ነው ብለን ማሰብ አለብን የለብን? ይህን ደግሞ ወስኑ፣ ግድ የላችሁ። እንዴት ገንዘቡ እንደማገኝ አላውቅም፣ ቢዝነሱ እንዴት እንደማገኝ አላውቅም፣ እንዴት እንደምሰራ አላውቅም። መንገዱን አንተ ታውቃለህ በጸሎት፣ ከዛስ online dig በማድረግ፣ ከዛስ የሰሩ ሰዎችን በመጠየቅ፣ በመማር፣ dig በማድረግ፣ በመሰልጠን። እንዴ መንገድ አናገኝም? ምድር ላይ ያለ ነገር ከኛ ብዙ የተደበቀ ነው። እንዲህ አሁን ዓለም ላይ ያሉ ነገሮች እንሞክር እንቆፍር ብንል ስልካችን ውስጥ የመግባትና አግባብ ያለው ጥያቄ መጠየቅ ያክል ቀላል አይደለም። ስለዚህ ይቻላል ማለት ነው። ስለዚህ እባካችሁ ዛሬ ወስኑ። እንደሱ ካልሆነ ሁለተኛው cause and effect ን አለቀ። Cause ኡ የተለወጥኩበት ምክንያት ስትሉ አንድ ቀን ወሰንኩ፣ እኔ በፍቅር፣ በሰላም፣ በደስታና በመትረፍረፍ ልኖር ይገባኛል። ብዙ የምሰራቸው ኃጢአቶች አሉ፣ ከጽድቅ አኳያ አይደለም፣ ግን ወስኛለሁ። ግልጽ ነው። ወስኛለሁ። ወደዛም ወደ ጽድቁም ያሳድገኝ ፈጣሪ። ካለኝ እውቀቱ አኳያ አይደለም፣ በመትረፍረፍም ነው፣ ግን ወስኛለሁ። በቃ ድህነት ስለሰለቸኝ ወስኛለሁ። ለሆድ ብቻ መኖር ስለሰለቸኝ ወስኛለሁ። በየመንገድ ላይ የተራበ ሰው ሳይ እኔ የስራ እድል ብፈጥር ኖሮ የእነሱ ቤተሰቦች እኔ ጋር እየሰሩ ይህን እንጀራ ይበሉ ስለነበረ ወስኛለሁ። እንዴት እንደማገኘው አላውቅም። ለዛ ላቤን ላውጣ፣ ዲሲፕሊን ልሆን፣ ልጠይቅ፣ ልማር፣ online check ላደርግ፣ library ልሄድለት፣ እስካገኘው ልሞክር ወስኛለሁ። By the way እንደዚህ laser focused ከሆንን ውጤት እናገኛለን አናገኝም? እናገኛለን። በእርግጠኝነት 2017 መጨረሻ ስንገናኝ በውሳኔ ምክንያት የምትሏቸው ድርጅቶቻችሁን ከፍታችሁ ውጤታችሁን አግኝታችሁ እንገናኛለን ብዬ አስባለሁ። እዚህ ላይ እናቆማለን። ወደ MC ያችን ሞቅ ባለ ጭብጨባ እንሄዳለን።